ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ ጨጨብሳ በጥቁር ጤፍ እንሰራለን። ውሃ፣ ጨውና ጤፉን ነፍቼ አዘጋጅቼዋለሁ። አሁን እዚህ ጋር በዚህ ቆንጆ አድርገን እንዳይጓጉልብን አድርገን በወፍራሙ እናቀጥነዋለን ማለት ነው። እንደዚህ በጥብጨዋለሁ። ከዛ በእንጀራ ምጣድ፣ እንጀራ እየጋገርኩ ስለሆነ በእንጀራ ምጣድ ነው የምጋግረው። ስላላሳየኋችሁ ይቅርታ። አሁን ቂጣዬ እንደዚህ ደርሶልኝ እየሰባበርኩ ነው። ቂጣው ቆንጆ ሆኖ በስሎልኛል። አሁን እንደዚህ ሰባብሬ ከጨረስኩ በኋላ ቅቤ እና ሚጥሚጣ፣ ቅመማ ቅመሞችን አንድ ላይ ትንሽ ሞቅ ሞቅ፣ በቀዝቃዛ እሳት ሞቅ ሞቅ አድርጌ ያሳያችኋለሁ ማለት ነው። አሁን እንደዚህ ሰባብሬዋለሁ ቂጣውን። ከዛ ሞቅ ሞቅ ካለ ቀዝቀዝ ብሎ እንትን አይልም ማለት ነው። አፍ ላይ አይደብረንም። ቆንጆ አድርጌ እንደዚህ ሰባብሬዋለሁ። ያዘጋጀሁት የፉል መስሪያ እቃ ላይ ሞቅ አድርገዋለሁ። ከዛ በኋላ መከለሻ፣ ኮረሪማና ግማሽ የሻይ ማንኪያ የምታክል ነው ያደረኩት። አሁን ግማሽ የሻይ ማንኪያ ሚጥሚጣ፣ ግማሽ የሻይ ማንኪያ ደግሞ በርበሬ ነው ያደረኩት። እንግዲህ ከወደዳችሁት like፣ subscribe አድርጉ። የሁል ጊዜ ድጋፋችሁ ከኔ ላይ እላለሁ። Subscribe አድርጉ፣ share አድርጉ፣ ቻናሌን አሳድጉልኝ ነው የምለው። እንግዲህ ቻናሌ ገና በማደግ ላይ ያለ ቻናል ነው እና አበረታቱኝ እላለሁኝ። ሁልጊዜም ደግሞ ስለምታበረታቱኝ አመሰግናለሁ። አሁን ቆንጆ ሆኖ ሞቆልኛል። በትንሽ እሳት ነው የምታደርጉት፣ ካለበለዚያ ይቃጠልና እንትን ይለዋል ማለት ነው። አሁን የሰባበርነውን ቂጣ እንደዚህ አድርገን በትንሹ፣ በጣም ሳናደቀው እንዲያሽልን፣ በእጅ ከማሸት አንድ አፍታ ትንሽ ነካ ነካ እናደርገዋለን በመፍጫው ማለት ነው። ከዛ እሱ ቅባቱንም ያዋህደዋል፣ በዛ ላይ ደግሞ ቂጣውንም ደግሞ ያደቀዋል። በጣም ነው የሚጣፍጠው። በእጅ ከማሸት በላይ በመፍጫ ሲፈጭ በጣም አሪፍ አድርጎ ነው የሚያዳርሰው እና የሚያዋህደው። አብረን የምናየው ይሆናል። ተከታተሉ። አሁን ቅባቱን እንደዚህ አስገባሁኝ። ቅመሙንም ጥርቅቅ አድርጌ አወርደዋለሁ ማለት ነው። እንግዲህ የሁል ጊዜ ማበረታታችሁ ድጋፋችሁ አይለየኝ፣ አበረታቱኝ እላለሁኝ። አሁን እዚህ ጋር ፈጭቼ አምጥቼዋለሁኝ። ይኸው እንደዚህ ቆንጆ አድርጌ አቅርቤዋለሁ። ቡናም አለ። እንግዲህ አብረን እየተቋደስነው ነው ማለት ነው። ቁርስ ላይ በጣም አሪፍ ነው፣ የሚጣፍጥ ቁርስ ነበረ። እናንተም እንግዲህ በየቤታችሁ እየሰራችሁ ተደሰቱበት እላለሁኝ። በጣም ነው ነበር የሚጣፍጠው። ከቡና ጋር ከሻይ ጋር ብትመገቡት ለመክሰስ፣ ቁርስ ላይ ለልጆችም በጣም ነው ደስ የሚላቸው፣ ልጆች ይወዱታል። አመሰግናለሁ።